በ import አስቀያሚ part በፍጹም ማንም ሰው ሊያስተምራችሁም ሊያስረዳችሁም የማይችለው እናንተ ብቻ የምታውቁት ሂደት ነው። የመጨረሻው ሂደት እኔ ማድረስ ነው፣ ከነፈረሱ ከነ ሜዳው። ፈረሱ ሜዳውንም እሰጥሃለሁ፣ አንተ በሙያ ትጋልብበታለህ። በሙያ ከአንዳችሁም ጋር ሱቅ ውስጥ ገብቻለሁ እንዴ? ገብቻለሁ? አልገባሁም። Because እኔ አላውቀውም። ቦታው የት እንደሚገኝ ይህን ማሳየት ብቻ ነው የኔ ስራ። እዚህ አካባቢ የእናንተ item ነው ያለው፣ ብረር። ከዛ ጨርሻለሁ ቢኒ፣ አሁን ደግሞ እንትን እፈልጋለሁ ስትል ደግሞ ይኸው እዚህኛው አለ፣ እዚህ ደግሞ ሂድ። ሁሉንም አላውቀውም። ፉቲያን እኮ ሁሉንም አላውቀውም። Search እያደረግን ነው አይደል የምናደርገው። የሚታወቅ 116,000 ሱቅ እኔ ማን ነኝ የማውቀው? የሳምንት ቆይታችን አሪፍ ነበር። የኛ ያስጨምረናል፣ የእናንተ ቀን የኛ ቀን እንጨምራለን። ተጓዥ አለን። ይሄማ ዛሬ ሜዳ ወጣ። እዛ ብዙ የሚሰራው ስራ አለ። እዛ በቃ በቃ መጦዝ በቃ ያለንን ይዘን እዛ ቀረጥ ምናምን እናሰራ። አሁን advantage የፉቲያ ምንድን ነው? ሁሉንም all in one አንድ ላይ እናገኘዋቸዋለን። So የምንፈልገውን select አድርጎ ለማውጣት ይመቸናል። So የሆነ systematically የሆነ ቢሆን ኖሮ ታውቀው ነበረ እንደ all of the world። የኛ ቢዝነስ ከዓለም የተነጠለ ነው። የኛ ለዓለም አይሆንም፣ የዓለም ለኛ አይሆንም፣ በፍጹም አይሆንም። በቃ ለዛ ነው explain አይደረግም። ኦክስፎርድ ብትገባ፣ ሃርቫርድ ብትገባ፣ PhD ቢኖር፣ ፕሮፌሰር ብትሆን explain አታደርገውም። ይሄ ለእኛ ብቻ ተለክቶ ተሰፍሮ የተሰጠ ነው። ለዓለም አይሆንም፣ የዓለም ለእኛም አይሆንም። በጭንቅላታችሁ ላይ የሆነ ነገር expect እንዳታደርጉ ነው። ገበያውንማ እኮ አገኛችሁት እኮ፣ ነካችሁት፣ እቃችሁን አይደል? እንደዚህ አያችሁት። ዋጋ ስትጠይቁ even ራሱን እቃ አግኝታችሁታል። ራሱን ሰዎች የሚሸጡላችሁን እቃ ከነ ቤቱ ከነ ስማቸው ከነ ምናምን ከነ document ኣቸው አገኛችሁት። ዋጋ ሲጠራላችሁ ትደነግጣላችሁ። ያስደነግጣል እኮ የሚጠራው ገንዘብ። ይሄ ሂዶ ነው እንዴ ቢኒ እዚህ ውስጥ ምንድን ነው ያለው ነው ያልከኝ? ልክ እንደዛ እንደማለት ነው። ያ ደግሞ የሚሆነው በእንደናንተ አይነት አዳዲስ ሰዎች በዘርፉ እስካልገባ ድረስ ያ ሊሰበር አይችልም። Never ever፣ በጭራሽ አይችልም። ህግ መንግስት እንደ መንግስት ህግ ቢያወጣ፣ ገቢዎች እንደ ገቢዎች የፈለገውን ነገር ቢል፣ ንግድና ኢንዱስትሪ የፈለገውን ቢያደርግ፣ የገበያና ቀጠናው ትስስር ምናምን የሚባለው የሆነ ነገር ቢያደርግ በፍጹም አይችለውም። በፍጹም አይችለውም። እዛ ላይ ያሉ ሰዎች ጠቅላላ እንዲህ ተጨምቀው መርካቶ ያለው ውስጥ ያሉትን ሁለት ሰዎችን አያክሉ። የማወራው ቻይና ላይ ሆኜ ነው። እዚህ ነው አይደል? እያያችሁ ነው አይደል ያላችሁት? አዲስ አበባ ላይ እናሰለጥናለን ምናምን እዛ ያለው ምናምን ይሄ ተውት፣ እሱ ዝም ብሎ ፉገራ ነው። እንደዚህ የእውነት ስታዩት አይሻልም? ይገናኛል? በፍጹም አይገናኝም። እኔ አሰለጥናለሁ ብዬ አላቅም። እንደዚህ እንትን ብዬ በ PDF በምናምን ብዬ ቀባጥሬ አላቅም። ና ትችላለህ አይደል? ትሰራለህ አይደል? አቅም አለህ አይደል? በቂ እውቀት አለህ አይደል? ገንዘብ አለህ አይደል? ና ይኸው መንገዱ ይሄ ነው። በእኔ ቢሮ ላይ ቁጭ ብለን ነው አይደል የምናወራው?
ይሄ ግን ነሐስ እንትን ተጨምቆበት SOS የተጣለውን እቃ የሆነ መጥቶ ዝገት ያመጣል፣ ማንጠባጠብ ያመጣል፣ ሰውነት ስትጠቀም ማሳከክ ያመጣል። የሆነ ራሱ ውሃው ራሱ ዘጎ ነው የሚመጣው እና ሽታ እንደዚህ ስትጠቀም የሆነ ነገር ላይ ያ ሁሉ የሚሆነው ጥራቱ በጣም የጎረደና የጎደለ እቃ ስለሚገባ ነው።
Exact።
አንድ
እንዴት ታስረጂዋለሽ? ለተጠቃሚውም እኮ ለማስረዳት እኮ አይመችም።
አሁን ግን
አሁን ችግሩ እሱ ነው። አሁን ምንድነው ይመጣና ይሄ copper የተሰራው በዚህ material ምናምን ብትዩ እዚህ በመምጣታችሁ ነው የገባችሁ እናንተ። ያውም ነጋዴ ናችሁ እኮ። ነጋዴ ሆናችሁ በዛ መጠን ካልገባችሁ ተጠቃሚው በምን አይነት መንገድ ሊገባው ይችላል? ለዚህ ነው እኔ complain ሳደርግ የጥላቻ የሚመስላቸው ሰዎች አሉ፣ የምቀኝነት የሚመስላቸው ሰዎች አሉ። ገበያችን ተግማምተዋል ነው የኔ እኮ ምንም እኮ ሀሳብ የለውም እኮ፣ ከህሊናችን በታች ሆነናል። ፕሮፎርማ ነው ከዛሬ ጀምሮ ፈልገው ከእናንተ ፕሮፎርማ ይመስል ከእናንተ ካሁን በኋላ እንፈልገው ፕሮፎርማ እና ፕሮፎርማ ብቻ ነው፣ አዳዲስ ነገር አይደለም። አሁን መዘገጃጀት ነው። ከዛ እንልክና ወደ አዲስ አበባ ዋጋ እናስወጣለን። ያን every each ነገር ዋጋ እናስወጣለን። አቅማችሁን በደንብ መዝኑት።
እንደ ቀልድ አንድ ሳምንት ሆነን ጊዜው አረ የሆነ የአንድ ቀን ስሜት ነው ያለው። እንዴት አያችሁት? ሁሉ አዲስ።
ያው በመሰረቱ ከመጣንበት ጊዜ አንጻር ዞር ዞር ብለን ብዙ ነገር ለማየት ሞክረናል። አዲስ ነው market ኡ አዲስ ነው። ከምናውቀው ከሀገራችን ካለው የተለየ አሰራር ነው የሚከተሉት። ቴክኖሎጂ፣ የሱቆቹ ስፋት፣ ብዙ ብዙ ነገር አይተናል። ብዙ ጥሩ ነገሮች አሉት በነበረን ቆይታ። አንዳንድ ደግሞ መሻሻል ያለባቸው ነገሮች ብዬ የማስበው efficiency ያችንን እየለካን ማለት ነው። Efficiency ያችን ማለት ምንድን አስበን መጣን፣ ምን እያደረግን ነው፣ ምን ቀረን የሚለው እሱን ደግሞ as a mentor እንደ መሪ አንተ የሆነ ነገር direct
ለዚህ ነው ዛሬ ሰኞ ሳምንታችን ነው። በሳምንት ውስጥ ምን ሰራን የሚለውን ልንገማገም ነው። በዓልም ነበረ። Almost 70 ቢያንስ 30% ኡን 40% ኡን ለበዓሉ እንሰጣለን። Because ከመጣችሁት ውስጥ ከበዓሉ ጋር ተገናኘ ሰው ስላለ፣ because ፋብሪካ ስለሆነ ፋብሪካው ደግሞ እስካልተከፈተ ድረስ ማድረግ ስላልቻለ ነው። አሁን የወለላም እንደዛ ነው። ለማየት ነው የመጣን አለ፣ ለመስራት የመጣን አለ። ጀለሴ አንቺማ ውሎሽም አዳርሽም ተጠርገ ነው ተጠርገ ነው።
የኛ ብዙ ነው። እንደተዘጋውም እንዳለ ሆኖ በዛው ልክ የተከፈተ ግን በአንድ ሳምንት ውስጥ ሁላ እኔ አልጨረስኩም የሚል ስሜት ነው። ገና ትናንትና የተሰማኝ አንዳንድ አዳዲስ ሴቶች ሳገኝ ዞሬ ያለው ያቅሜ እግሬ እስኪቀጥል ድረስ ግን የሚያልቅ አይደለም። ያን የሚያልቅ አይደለም። አንተ ታልቃለህ። ብዙ አለ ገና ያላየነው አለ። ቀጣይ ላይ ሁላ እንደ አዲስ ሆነ የምንመጣ ሰዎች ነው የሚመስለው በሌላ ሴክተር።
ሀጂ አንዋርስ ምን ታዘብክ ከገበያ ውስጥ?
እኔም እሱ ነው ማለት በጣም ከምናውቀው ከመርካቶን የምንስለው አሳሳል አለ። ከዛ በተለየ መንገድ ከምንገምተው በላይ እንደሆነ ታይቶኛል። ግን ትንሽ የጎደለን ነገር ብዬ የማስበው direct ፋብሪካ ውስጥ የሚመረቱ ነገሮች ማግኘት የምንችልበት condition ቢኖር እሱ satisfaction ኣችንን የዛሬን አይደለም የእድሜ ልካችንን እንድናደርግ target ያደርግልን ብዬ አስባለሁ። ለምን አሁን ሴቶች ጋር እንደሚገኘው እቃ ወይም እሱ ጋር እንደሚገኘው እቃ ፈልገህ የማታገኘው ነገር ግን ሂደህ አስመርተህ የምታመጣው ምርት ሲሆን በምፈልገው አይነት መንገድ እኛ በጠየቅነው መንገድ ሲሆን ደግሞ target አደረግ ማለት ነው። ለማለት አብዛኛው የፋብሪካ መዳረሻዎች በቢሮ ውስጥ ቢካተት ብዬ አስባለሁ። ስናገኘው ስራው ይቀላል።
እንትን ነው እየመለስን ስንሄድ የመጣ ነው ያው ለፋብሪካ አይደለም፣ ፋብሪካውን ማመላከቻ ነው። የምንፈልገውን select አድርገን እንድንመርጥ ነው። ከዛ ስራው የገባለታ ደግሞ ቀጥታ ከማን እንዴት እንደምንጭን ወይም ደግሞ እንዴት እንደምናስመርት እየገባን ይሄዳል። ፋብሪካ አለ፣ ሁሉም ፋብሪካ አለ። ኒምቡ ድረስ ፋብሪካ ብንሄድ ወይ ሺንሃይ ድረስ ፋብሪካ ብንሄድ የምናየው አንድ material ነው፣ አንድ ፋብሪካ ነው የምናየው። እዛ ሁላ ጫካ ውስጥ ገብተን ማለት ነው። እዚህ ግን supplier ኦች አሉ፣ wholesaler ኦች አሉ አይደል? አቅራቢዎች ከ60 ከ50% በላይ እኮ ፋብሪካዎች ናቸው። በተለይ ጥቃቅን ነገሮች ካሉ ፋብሪካዎች ናቸው። ብዙ ፋብሪካዎች አሉ። Almost ከ50% በላይ የሆኑት ፋብሪካ አላቸው።
ግን የሱቁ ብዛት፣ የምንፈልጋቸው የሴክተር አይነት ስናየው ግን እኛን select አድርገን የምናወጣው እዚህኛው ላይ ብለን ይሄኛውን ስናደማ ለዛኛው ፋብሪካውን እንፈልጋለን። አሁን advantage የፉቲያ ምንድን ነው? ሁሉንም all in one አንድ ላይ እናገኘዋቸዋለን። So የምንፈልገውን select አድርጎ ለማውጣት ይመቸናል። So ለምሳሌ ይሄ product ካለን ይህንን product በቃ ቢኒ የዚህ product ፋብሪካውን እንፈልጋለን ብትል፣ ግን ፋብሪካ ደግሞ ሲሆን ለዚህ product ምናልባት 40 feet ይፈልግብህ ይሆናል። Advantage ኡ የዚህኛው ምንድነው? Supplier ኡም ቢሆኑ ከዚህ 40 ካርቶን፣ ከዛ 50 ካርቶን፣ ከዛ 60 ካርቶን፣ ከዛ 20 ካርቶን ብለህ ለመምረጥ ይመችሃል። ፋብሪካ ግን ሲሆን ለአንተ ብሎ 50 ካርቶን አያመርትልህ። እየተጠናከራችሁ ስትመጡ፣ strong እየሆናችሁ ስትመጡ በአቅም ትሰራለህ። ለምሳሌ እሱም item ኡ ብዙ ነው። አንዱን item 40 feet፣ አንዱን item 40 feet፣ አንዱን item 40 feet መጫን ይችላል። አሁን ግን አንድ 40 feet ወይም ደግሞ ሁለት 40 feet ያሉትን እንደሆነ ነገር አድርጎ ነው የሚጭናቸው። ከዛኛው ላይ 20 ካርቶን አሁን ከ CBM አልበለጠብህም አንተ? ስለዚህ ከአንድ ኮንቴነር በላይ ነው የሚሆነው፣ ወይ ደግሞ አንድ ከ20 ነው የሚሆነው። አንድ ከ20 ደግሞ ከምታደርገው ሁለት ቢሆን ደግሞ እሺ የተሻለ ነው። አሁን ጥለህ አትሄድ ነገር መተህበታል። አንድ ብቻ ይሁን ደግሞ እንዳትል እያጓጓህ ነው የምትወጣው። So ተበድሬም ተለቅቼም እንደዚህ አድርጌም ምናምን ብዬ እንደው ሁለት እንኳን ብጭን ብለህ የሚል ስሜት not አለመጫን አይደለም። አለመጫን የማይታሰብ impossible ነው አይደል? መጫን ደግሞ ስታስብ ደግሞ ይሄን ትቼ እንዴት ይሄን ታደርጋለህ? ግን መለኪያ ነው። Profit አይደለም ማለት expect የምናደርገው አብረን ስንሰራ ከኛ ጋር እኮ ትርፍ አይደለም፣ benefit ነው። Benefit ውስጥ ትርፍ አለ። ልዩነቱ profit ሲሆንና benefit ሲሆን difference ኡ፣ profit ሲሆን የሆነ እቃ ትገዛለህ፣ የሆነ ነገር ትሸጣለህ፣ ከዛ ላይ የሚገኘው ትርፍ ነው። Benefit ሲሆን ደግሞ ጥቅም ነው። ጥቅም ማለት ከኪሳራ ውስጥም ጥቅም አለ፣ ከ losing ውስጥም ጥቅም አለ። እኛ የመጣነው አሁን ለ benefit እንጂ ለ profit አይደለም። Benefit ኡ profit ይስጠን ከፈለገ። አሁን ግን ብዙ ልንማራቸው የምንችላቸው ነገሮች ስላሉ ነው የመጣነው አይደል? First time opportunity በደንብ ልትነቀነቁ ትችላላችሁ። እነዛ እቃዎች ለምሳሌ አሁን ቢገቡ ወይ ትመታለህ ወይ ትመታለህ። ግን ከዛ ውስጥ ምን ትማርበታለህ? በገንዘብ በፍጹም ሊለካ የማይችል ትልቅ ትምህርት ነው የምትማርበት። በፍጹም በገንዘብ ሊለካ የማይችል እሱ ነው benefit ማለት። Last goal ኣችን ገንዘብና ገንዘብ ከሆነ እመኑኝ የትም ርቀት አንጓዝም። በቃ እየጠረግን ነው የምናልፈው። በ import አስቀያሚ part በፍጹም ማንም ሰው ሊያስተምራችሁም ሊያስረዳችሁም የማይችለው እናንተ ብቻ የምታውቁት ሂደት ነው። የመጨረሻው ሂደት እኔ ማድረስ ነው፣ ከነፈረሱ ከነ ሜዳው። ፈረሱም ሜዳውንም እሰጥሃለሁ፣ አንተ በሙያ ትጋልብበታለህ። በሙያ ከአንዳችሁም ጋር ሱቅ ውስጥ ገብቻለሁ እንዴ? ገብቻለሁ? አልገባሁም። Because እኔ አላውቀውም። ቦታው የት እንደሚገኝ የኔ ማሳየት ብቻ ነው የኔ ስራ። እዚህ አካባቢ የእናንተ item ነው ያለው፣ ብረር። ከዛ ጨርሻለሁ ቢኒ፣ አሁን ደግሞ እንትን እፈልጋለሁ ስትል ደግሞ ይኸው እዚህኛው አለ፣ እዚህ ደግሞ ሂድ። ሁሉንም አላውቀውም። ፉቲያን እኮ ሁሉንም አላውቀውም። Search እያደረግን ነው አይደል የምናደርገው። የሚታወቅ 116,000 ሱቅ እኔ ማን ነኝ የማውቀው? እዛ ቦታ ትሄዳላችሁ፣ ትመርጣላችሁ። ከዛስ በኋላ last ላይ የመጨረሻው ላይ ሂሳብ negotiation እናንተ ጨርሳችኋል እኮ አይደለ? ትንሽ ከቀነሱላችሁ ያው ቢሮ አለን እኛ እንደዚህ ነው እንደዚህ ነው አብረን እንሰራለን ምናምን በማለት እንደው የተወሰነ አስተያየት እንዲያደርጉላችሁ እናደርጋለን። ከዛ agree የምታደርጉት እናንተ ናችሁ። ክፍያ ሲኖር በእኛ ታደርጋላችሁ፣ ይከፈልላችኋል። እቃው ከተላከ በኋላ እቃው ከጉምሩክ ሲወጣ ይሄ ከዛ በኋላ ይሄ የእናንተ ልፋት አለ አይደል? እዛው እቃውን ለማውጣት የምትለፋለፉት ለመሸጥ ምናምን የምታደርጉት እሱ የሚነገር አይደለም እኮ። እሱ ምን ብዬ ብነግርህ ይገባሃል?
በዛ ሂደት ውስጥ ራስህ ካላለፍክ በስተቀር። Pain ካለው ያንን pain በምንም explain ላደርገው አልችልም። Happiness ካለው ያን happiness በፍጹም explain ላደርገው አልችልም። አንተ ነህ ከዛ ስህተት ልትማር የምትችለው። By the way ስህተት ማለት በትርፍ ውስጥም ስህተት አለ። አንዳንድ ጊዜ ያልሆነ profit ያሳስተሃል። የውሸት ነው፣ የውሸት ነው። በቃ የሆነ አየሩ እየገፋው ያመጣው profit ነው። አየሩ እየገፋው ራሱ ይስቦት ይዞት የመጣው እንጂ ይህ ዕቃ አይገባውም። ይሸውድሃል። አንዳንድ ጊዜ ከ1000 1000 አግኝተህ የመጨረሻ ነው የሚሸውድህ። Next time ስንት ሰፈሰፍ ነው የምትመጣው። በቃ የፉገራ ነው እሱ። የሆነ ደግሞ lose ደግሞ ይኖራል። ይህ ማለት ደግሞ አንተን ቀጥሎ አያሰራህም ማለት አይደለም። ምን አልን ትናንት? 40 feet ውስጥ ምን ከተናል? ይሄን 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 እቃ ከተናል። 28,000 ኪሎ እንዲሞላ እነዚህን ተጠቅመናል። 67 CBM እንዲሆን እነዚህን ተጠቅመናል። So እነዚህን አርጊያቸው ቢሆን ኖሮ ትላለህ። ይሄ ይሆን ነበረ። እንደዚህ እንደዚህ ቢሆን ኖሮ እንደዚህ እናደርግ ነበረ። ከአንተ ነው ከራስህ፣ ጥፋት እኮ አይደለም። ቢሆን ኖሮ ነው እያልን ያለ ነው። እንደዚህ ብናደርገው ኖሮ እያልን ነው። Next ትሳሳታለህ? በፍጹም አትሳሳትም። በፍጹምና በፍጹም አትሳሳትም። So ከራስህ ነው የምትማረው። ይሄ ማንም የትኛውም senior፣ የትኛውም importer የሆነ senior explain ቢያደርግልህ በፍጹም ሊያደርገው የማይችል ነገር ነው። በዛ ሂደት ውስጥ እስካላለፈ ድረስ ማለት ነው። ምንድነው? Try ነው። አንደኛ የኛ ራሱ የኛ የኢትዮጵያ business analog ነው። ተረዳኝ አይደለ? ከሂደትህ የምትማረው እንጂ በፍጹም በሰው explanation በፍጹም የሚገለጽ አይደለም። የሆነ systematically የሆነ ቢሆን ኖሮ ታውቀው ነበረ እንደ all of the world። የኛ ቢዝነስ ከዓለም የተነጠለ ነው። የኛ ለዓለም አይሆንም፣ የዓለም ለኛ አይሆንም፣ በፍጹም አይሆንም። በቃ ለዛ ነው explain አይደረግም። ኦክስፎርድ ብትገባ፣ ሃርቫርድ ብትገባ፣ PhD ቢኖር፣ ፕሮፌሰር ብትሆን explain አታደርገውም። ይሄ ለእኛ ብቻ ተለክቶ ተሰፍሮ የተሰጠ ነው። ለዓለም አይሆንም፣ የዓለም ለእኛም አይሆንም። በሂደት ውስጥ ነው የምትማረው። ግን ባላችሁበት ቦታ ላይ፣ ባላችሁበት የስራ ዘርፍ ላይ professional እየሆናችሁ ሲሄዱ ዋጋ ማውጣት ትጀምራላችሁ። እናንተ ትጠበቃላችሁ እኮ። እናንተ expect ትደረጋላችሁ። ስራው እየገባችሁ ሲመጣ እናንተ ናችሁ የእሱ ዕቃ አለ፣ የእሱ ዕቃ ካለም አይሸጥም። እሱ እስኪጨርስ እንጠብቅ። ስንት ብር ዛሬ ስንት ብር እየሸጠ ነው? ስለዚህ እኛ አሁን ይሄ እናንተ እንትን እየሆናችሁ ስትመጡ፣ senior እየሆናችሁ ስትመጡ ይሄ ነው አለ game ኡ። እኛ ደግሞ ስንነጥለው ያንተ ለሌላው አያገባው። ወደዛ market ነው እየሄድን ያለ ነው። እኛ የሰውን አናይም። ጀለሴ ሻሸመኔ ነው፣ አያገባውም። የዛ ገበያ አያገባውም። እሱ ነው ያመጣው። የሚያዋጣውን ጠንቅቆ ያውቀዋል። እሱ እያሰበ ያለው ስላለው ዕቃ አይደለም፣ ስለ next ነው የሚያስበው። ሴቶቹ አሉ ከአዳማ አረ የእንትን ገበያ ያገባቸዋል አያገባቸውም። Because የራሳቸው ዕቃ እኮ ነው፣ ተረክበውት አይደል? እነሱ profit margin ኣቸውን አውቀውታል። So እነሱ የሚያስቡ ስለመቼ ነው? ስለ ቀጥሎ ስላለው ነው። Already ይሄኛው መገባ። ስለዚህ ሁልጊዜ benefit ኡ ላይ ነው፣ profit አለ ምናምን አይደለም። አሁን የመጣ ነው ልናተርፍ እኮ አይደለም። System ኡ ራሱ ትርፍ ከሰጠን የተሰየው lose አይኖረውም እኮ። Exaggerate ስንት ብር አገኛለሁ ላይ expect አድርጋል አታውቀውም እኮ because አዲስ ነህ እኮ። ምናልባት ያስደነግጥህ ይሆናል የምታገኘው ጥቅም። እዚህ ዋጋውን ሲጠራ አልደነገጥክም? እኔ ደግሞ ቀረጡን አካበድኩብህ። Expect እንዳታረግ እኮ ነው። ጭንቅላት ውስጥ የሆነ ዋጋ ገንዘብ እንዳታስቀምጥ ነው። ጭንቅላት ውስጥ የሆነ ገንዘብ አስቀመጥክ ማለትማ ያጣኸው ለታ የከሰርክ ስሜት ይሰማሃል። አሁን እየሆነ እንዳለው እኮ ነው። ከ100 100 እናገኛለን ነው አይደል የሚሉት? ከ100 100፣ ከ150፣ ከ180 ምናምን የሚያገኘውን ሰውዬ 50 አግኝ ስትለው ላብላብ ይለዋል። የከሰረ ስሜት እኮ ነው የሚሰማው። ለአንተ ከ120 እኮ የሆነ በቃ ኮረንቲም ልትይዝ ትችላለህ፣ በደስታ ማለት ነው። አታውቀውም። So expect እንዳታደርጉት ነው። ስለ ቀረጥ ሲወራ እንትኑ እንትን ሊሆን ይችላል፣ እጥፍ ሊሆን ይችላል፣ እንትን ሊሆን ይችላል እምላችሁ በጭንቅላታችሁ ላይ የሆነ ነገር expect እንዳታደርጉ ነው። ገበያውንማ እኮ አገኛችሁት እኮ፣ ነካችሁት፣ እቃችሁን አይደል? እንደዚህ አያችሁት። ዋጋ ስትጠይቁ even ራሱን እቃ አግኝታችሁታል። ራሱን ሰዎች የሚሸጡላችሁን እቃ ከነ ቤቱ፣ ከነ ስማቸው፣ ከነ ምናምን ከነ document ኣቸው አገኛችሁት። ዋጋ ሲጠራላችሁ ትደነግጣላችሁ። ያስደነግጣል እኮ የሚጠራው ገንዘብ። ይሄ ሂዶ ነው እንዴ ቢኒ እዚህ ውስጥ ምንድን ነው ያለው ነው ያልከኝ። ልክ እንደዛ እንደማለት ነው። Import ላይ ብቻ focus አናደርግም። Import እናደርጋለን። ማምረት የምንችል ደግሞ ከሆነ የሚመረቱ እቃዎች አንተ ላይ አሁን የሚመረቱ እቃዎች ማአት ናቸው ያሉት። Assembling ቢሆን የትላንትና እቃውን የኛም assemble ቢደረግ በደንብ assemble የሚደረግ እቃ ነው። ግን only first time, one time, only one time ሞክረዋል። Because ስራችን እሱ ስራ የምንድን ነው? የአዲስ አበባ ስራ አይደለም፣ የክልል ስራ ነው። ከማብራት ጋር የተገናኘ ነው። Demand አለው፣ ምንም ጥያቄ የለው። አሁን ስም እየወጣልኝ ነው። የእናት ጡት ነካሽ እየተባልኩ ነው። አማላጅ እየተላከብኝ ነው። እኔ ምንም ችግር የለብኝም እኮ። እነሱ እንደዛ የሚሉኝ ሰዎች ትንሽ ቀዝቀዝ ብለው ቢያስቡ ኖሮ 140 ሚሊዮን አይችሉትም እኮ። አላለልንም እንጂ የአራት ሀገር ሰዎች ነን እኮ አይደል? የአራት ሀገር ሰዎች ነን። አራት ሀገር አንድ ነገር ያውም በአንድ ትንሽዬ ክብ በሆነች ቦታ፣ even የሆነ 1 ሚሊዮን square meter የማትሞላ ቦታ ላይ ዋጋ እየተመደበልህ ለ140 ሚሊዮን ማለት ነው። እሱንም በት ነው ያለው ይበቃል እኮ ነው ሀሳቡ። ያለዚህ አያገባውም። ከተማው ራሱን ከተማውን ችሎ ይንቀሳቀስ፣ አለበለዛ ገበያው እንደፈለገ flexible እንዳይሆን ነው የሚታሰረው። Depend ነው የሚሆነው ገበያው። ያ ደግሞ የሚሆነው በእንደናንተ አይነት አዳዲስ ሰዎች በዘርፉ እስካልገባ ድረስ ያ ሊሰበር አይችልም። Never ever፣ በጭራሽ አይችልም። ህግ መንግስት እንደ መንግስት ህግ ቢያወጣ፣ ገቢዎች እንደ ገቢዎች የፈለገውን ነገር ቢል፣ ንግድና ኢንዱስትሪ የፈለገውን ቢያደርግ፣ የገበያና ቀጠናው ትስስር ምናምን የሚባለው የሆነ ነገር ቢያደርግ በፍጹም አይችለውም። በፍጹም አይችለውም። እዛ ላይ ያሉ ሰዎች ጠቅላላ እንዲህ ተጨምቀው መርካቶ ያለው ውስጥ ያሉትን ሁለት ሰዎችን አያክሉ። ተከፍሎት በደሞዝ የሚያስብ ሰውና ለኑሮ የሚያስብ ሰው የሰማይና የምድር እኮ ልዩነት አለው። እንዴት ነው ያን ሰው የሚችለው? ለእንትኑ ለ process ኡ ያህል ህግ ማውጣት በጣም በጣም easy እኮ ነው። ይኖረዋል ያ ሰው? ያ ሰው እኮ አይኖረውም። ግምገማ ላይ የሩብ ዓመት ግምገማ ሲባል ይሄን ይሄን ህግ አውጥቼ ነበር ለማለት ካልሆነ የግማሽ ዓመት ግምገማ ላይ የንግድና እንትን ቀጠና ትስስሩና እንትኑና ምናምን ይሄን ህግ አውጥቼ ነበረ ለማለት ካልሆነ በስተቀር ህጉን ዞሮ ሳያዋል ምን አይነት ለውጥ ሳመጣ? ግሽበት ሊያስተካክል የሚችለው በዘርፉ ላይ አዳዲስ ሰዎችን ማምጣትና ማምጣት ብቻ ነው። ማንም እያደረጉ አይደለም። ከኔ ውጭ የሚያደርገው ሰው አለ? ይሄንን ዓላማ ብሎ ተነስቶ እየሰራ ያለ ሰው አለ? ወላሂ ላዚም የለም። ትክክለኛው መንገድ ግን ይሄ ነው። በዘርፉ ላይ በየክልሉ ያሉ ሰዎች፣ በየክልሉ ያሉ ጀግና የሚባሉ፣ because የትኛውም አዲስ አበባ ላይ ያለ፣ አዲስ አበባን base አድርጎ እየሰራ ያለ importer base የሚያደርገው ክፍለ ሀገሩን እኮ ነው። ትልቁ ገንዘብ ያለው ክፍለ ሀገር። So ክፍለ ሀገር ላይ ደህና ደህና የሚባሉ ከተሞች እነ ደሴ፣ እነ ኮምቦልቻ፣ እነ ምናምን፣ እነ ሻሸመኔ፣ እነ አዳማ፣ እነ አምቦ፣ ነቀምት፣ አዋሳ ምናምን የሚባሉ ደህና ደህና የሚባሉትን importer አደረግን ማለት እኮ ገበያውን hold አደረግነው ማለት ነው። Levelity ን ጠበቅንለት ማለት ነው። Because እነሱ ናቸው የሚያነሱት ከዚህ ጋር። So እዚህ ያለውን እንካፈለው። ዋጋ በአንድ ሰው፣ በሁለት ሰው፣ በሶስት ሰው አይወጣም። የክፋት የሚመስለው ሰው አለ። አገሪቷ ደህና እንድትሆን፣ ገበያ system ኡ ሰላም እንዲሆን ዝም ብሎ ቁጭ ብሎ መመኘት ይሻላል። ቢያንስ እንደኔ መሞከር ይሻላል። ጭራሽ complicated መስሎ የታየው ልጅ ነው ይሄ ልጅ። እንዴት የሚሸጥ ሰው complicated ይሆንበታል ገበያ? Import ማድረግ የሚሸጥ ሰው በፍጹም complicated ሊሆንበት አይችልም። እሱም ማቅለል ነው። ይሄ ልጅ ስንት ዓመት ሙሉ በአንድ ኮንቴነር ሁለት ኮንቴነር ሲረከብ የነበረ ልጅ፣ ሴቶቹ ናቸው። አንድ ኮንቴነር ሁለት ኮንቴነር ሲረከቡ የነበሩ ሰዎች ናቸው። የአንድ ኮንቴነር ዋጋ ስንት ይገዛላቸዋል? Almost ሶስት ይገዛል። Comment እያያችሁ ነው። እቃ ሞልቷል፣ ምን እያረክ ነው? ተው እንጂ የሚል comment ኦችን ገብታችሁ ማየት ትችላላችሁ። የሌላ እየተሰጠኝ ያለው comment አይፈልጉትም። Because እነሱ እንደፈለጉ ገበያውን ማድረግ ነው የፈልጉት። ማንም ምንም እንደማያመጣ አውቃለሁ። ከ comment ም የዘለሉ አይደለም። ነገር ግን የእናንተ በርትቶ መገኘት ነው እኔን more successful የሚያደርገኝ። እናንተ የተሻለ ነገር ስታደርጉ፣ አዳዲስ ነገር ስታዩ፣ ሁለተኛ የሆኑ ሰዎች ባሰመሩላችሁ መሄድ ብቻ አይደለም፣ የራሳችሁን መስመር መፍጠር ነው። ይሄ ነገር ነው የሚሄደው አዲስ no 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 no፣ እንደዚህ ደግሞ ጨምሬበት ነው ገበያ ውስጥ ከተዋለሁ ብሎ ማሰብ። ይሄ እንዲሸጥ ያደረገው ሰውዬ እኮ መጀመሪያ የሚያውቀው ነገር የለም። ሞክሮት ነው አይደል? ሞክሮት ነው እኮ። ቀድሞ ስለገባ በአሁን ለምሳሌ ቁልፍ three circle ቀድሞ ስለገባ three circle three circle three circle የሚሻለው እኮ አለ እኮ። ዝም ብሎ አንዱን ለምን ቢያስገባና ቢያንስ የተሻለ መሆኑን እንትን ቢያደርገው እኮ አንድ ዋጋ ሊያስከፍል ይችላል። ከዛ በኋላ ይችላል። ማን በገንዘቤ ማን ዋጋ ሊከፍል ይችላል ብሎ የሚያስብ ሰው እኮ ነው። ማስለመድ አንተ በቀደድከው ጉድጓድ መግባት ይፈልጋሉ። አንተም ደግሞ ሰዎች በቀደዱት ጉድጓድ ነው መግባት የምትፈልገው። የራስን ጉድጓድ መፍጠር እንኳን የምፈልገው ሁልጊዜ ተመሳሳይ ነው አይደል? ሂደት አንተ መሀል ነው ያለው አይደል? ውስጥ በቃ በደንብ በቃ ተመሳሳይ ዩኒፎርም እስኪመስል ድረስ አሰራር system ኣችን እስከ 4 ሰዓት ሁሉም ይፈራራል። እስከ 5 ሰዓት ሁሉም ይፈራራል እኮ መሀል መርካቶ እስከ 5 ሰዓት ሁሉም ይፈራራል። ማለት ማን በስንት እንደሚሸጥ ለማየት እኮ ማን በስንት ይሸጣል ብለህ ቁጭ ብለህ ትጠብቃለህ። ምን አገባ? ምን አገባ? እቃው አንተ ነው አይደል? Okay ብሸጠው አይመጣም። ምን አገባ? Already ገዝተኸዋል። አንተ ጋር እኮ ነው ያለው አይደል? ቀጥሎ ያለው ደግሞ ተገዝቶ የሚሸጥ እኮ ነው። Extra profit እኮ ስለተፈለገ እኮ ነው። ይሄ product አለ እጄ ላይ፣ ይሄን ብለቀው ቀጥሎ የምገዛው በውድ ይሆናል እኮ። በውድ የገዛውን ትሸጠዋለህ። ምን አገባ? እሱ እኮ ሊባልልህ ይችል ይሆናል እኮ ግን ስህተት ነው፣ ስህተት ነው። ይህንን ደግሞ አንዱ በአንዱ ልንሽረው የምንችለው አሁንም ቢሆን በዘርፉ አዳዲስ ሰዎችን ማምጣት ስንችል ነው። ሴክተሩ እጅግ በጣም ሰፊ ነው፣ በጣም ብዙ ነው፣ የሚቻል አይደለም። ለዚህ ነው ኑ ኑ ኑ ኑ ያሉት importer ኦች እና ተቀብለው የሚሰሩ ሰዎች፣ የሚያከፋፍሉ ሰዎች፣ በደንብ strongly እየሰሩ ያሉ ሰዎች የሰማይና የምድር ነው ልዩነታቸው። ያሉት importer ኦች በፍጹም አቅማቸው ከነዚህኞቹ አይበልጥም፣ ከተቀባዮቹ አይበልጥም። ተቀባዮቹ ደግሞ ተቀብለው የሚያከፋፍሉ ትልልቅ ቁጥር የሚያነሱ ሰዎች ደግሞ እነዛ ሰዎች multi billionaire የሚመስሏቸው ሰዎች አሉ። አያችሁ አይደል? ለብድር እንዴት እንደሚያመቻቿችሁ በጨበጣ እኮ ነው የሚሰሩት። One time ከሄድክ፣ two times ከሄድክ፣ በስነ ስርዓት ከከፈልክ ሶስተኛውን አንተ ጠይቀህ አይደለም እነሱ ጠይቀው ይሰጡሃል። ስርዓት ካለህ ማለት ነው። በጨበጣ እኮ ነው የሚሰራው። የማወራው ቻይና ላይ ሆኜ ነው። እዚህ ነው አይደል? እያያችሁ ነው አይደል ያላችሁት? አዲስ አበባ ላይ እናሰለጥናለን ምናምን እዛ ያለው ምናምን ይሄ ተውት፣ እሱ ዝም ብሎ ፉገራ ነው። እንደዚህ የእውነት ስታዩት አይሻልም? ይገናኛል? በፍጹም አይገናኝም። እኔ አሰለጥናለሁ ብዬ አላቅም። እንደዚህ እንትን ብዬ በ PDF በምናምን ብዬ ቀባጥሬ አላቅም። ና ትችላለህ አይደል? ትሰራለህ አይደል? አቅም አለህ አይደል? በቂ እውቀት አለህ፣ ገንዘብ አለህ አይደል? ና ይኸው መንገዱ ይሄ ነው። በእኔ ቢሮ ላይ ቁጭ ብለን ነው የምናወራው። አንዳንዱ import ለማድረግ ስለ እንትን የሚያስብ ሰው አለ። ስለ ቀረጥ አወጣጥ ነገሩ እዛም ያሉ ሰዎች እናሰለጥናለን። Because የሚያውቁት እሱን ነው። ቀረጥ አወጣጥ ለማወቅ importer መሆን አይጠበቅብህም። መማር ነው አይደል? የሆነ አጭር ኮርስ የሚሆን ወይም ደግሞ የሆነ ቢዝነስ ይሄ እኔ አሁን ለምሳሌ እሱን ምን ላይ ያጠናሁት marketing salesmanship በማጠናበት ሰዓት እዛ ላይ አለ የሎጂስቲክ የእንትን የ customs ጉዳይ ላይ አለ። እሱን ታያለህ። እሱ እውቀት knowledge ነው እሱ።
Knowledge ነው እንጂ experience አይደለም። ትማረዋለህ። እንዴት ቀረጥ የኢትዮጵያ ቀረጥ እንዴት እንደሚጣል ትማረዋለህ። ከዛ የተቀመጠ ነው፣ የተቀመጠ ነው። ተንኮል የለውም አይደለም፣ ተንኮል ይኖረዋል፣ ግን የተቀመጠ ነገር አለ። ስለ freight ቀንስ ጨምር አትባባልም። የተቀመጠ ነው፣ እሱን ነው የምትከፍለው። ለአንተ ከ40 feet ኡ ላይ ከ350 ሺህ በቃ አንተ ስለሆንክ 349 ሺህ ይደረግልሃል እንዴ? የተቀመጠ ምን አገባ? አንድ importer ነጋዴ ነው import ለማድረግ ሲመጣ ስለ እንትን ቢኒ ፍሬ ስንት ይሆናል? Approximately እነግርሃለሁ። ከ350 ሺህ እስከ 400 ሺህ ልል እችላለሁ። Approximately ካወቅህ ምን አገባህ አንተ? ቀረጥ መጀመሪያ የምትገዛቸውን እቃዎች select አድርገህ አውጣቸው። የስንቱን ልንገርህ፣ እዛ ሆነህ የምትገዛውን ሳታውቀው ስለ ቀረጥ እንዴት ታስባለህ? ሲጀምር ምን አገባህ? ባለሙያ አለው እኮ እዚህ እቃውን ለመላክ እኛ አለን፣ ወይም ደግሞ ሌላ ቢሮ መሄድ ትችላለህ። እዛ እቃውን ለማውጣት ምን አገባህ? ገንዘቡ አንተ የምታወጣው ቢሆን አስበህበታል እኮ ቀረጥ እንደምትከፍል። ባለሙያ አለው እኮ እንዴት እንደሚወጣ ትራንዚተር አለ እኮ። ሂሳቡን አውጥቶ ለክቶ እንደዚህ አድርጎ እንደዚህ አድርጎ CPO ይሄን ያህል አሰራ ብሎ ይሰጥሃል እኮ። ምን አገባህ? አንተ CPO ን የምታሰራው ለማን ነው? ለ customs ነው አይደል? ሂሳቡን የምታሰራው ለ customs ነው፣ መቼም ለትራንዚተሩ አይደለም። አንተን ሊጎዳ የሚችል ነገር አያደርግም ትራንዚተሩ። Because አንተን ወክሎ ውክልና ሰጥተህ 15 ሺህ ብር ሁን 10 ሺህ ብር እየከፈልከው ነው። ብሩ ሰጥተኸው እሱ ቀንሶ አያስገባ። CPO እጅ ላይ ነው ያለው። ምን አገባ? ይሄ ነገር በዛ በምን አወክ? አሁን ትራንዚተሮችን ስትመርጡ እንዴት ነው የምትመርጡት? ዘርፉ ላይ እየሰሩ ያሉ ሰዎች አሉ። ለምሳሌ spare part ከሆነ የምትችለው spare part የሚሰሩ ትራንዚተሮች ካሉ ያውቁታል። እነማን በምን እንደሚያወጡ ምናምን የሚያወጡ ምንም ይሄ የትራንዚተር ደንበኛ ምናምን አይደለም። በቃ አዲስ ሰው ሲመጣ እሱን ለማቆም ሲል ከትላንትና በተሻለው ሰውዬ በላይ አድርጎ ይሰራልሃል። አለ ከደበረህ አትመጣማ። የዚህ part ኡ advantage ይሄ ነው። ትራንዚተር ሄድክበታል። ደንበኛማ ስትሆን የትም አትሄድም። ሰነድህ፣ document ህ፣ ምንህ እዛ ነው ያለው። ገብቷችኋል? Game የመጀመሪያ ሲሆን ትራንዚተር ለዛ ትራንዚተር ማለት ነው አንተን ማጣት አይፈልግም። አንተን ስቦ ቤተሰብ ማድረግ ነው የሚፈልገው። ስለዚህ በደንብ ይሰራል። የኔ ሲሆንስ ወይ መልእክተኛ ይልካል ወይ ሰራተኛ ይልካል። እኔ የትም አልሄድማ። ይሄ ማለት ሰነፉ ከሆነ ማለት ነው። ያው ስንት በጣም ብዙ ምርጥ ምርጥ ትራንዚተሮች አሉ። ጥያቄው አንተን አይመለከትህም። ያንን ይሄ ቀረጥ አወጣጡ ምናምን ማወቅ አይጠበቅም። Approximately ከገባህ በቂ ነው። አንተ focus ሁልጊዜ ማድረግ ያለብህ እቃውን የምትገዛበትን base ብቻ። ከዛስ next እንዴት ነው የሚሆነው ነው። ይሄን አየር ላይ ድሬ ተረክ ሰፊ ነገር ነው። ተገድበን አንሰራም። እንደገና ሁለት ኮንቴነር፣ እንደገና ሁለት ኮንቴነር፣ እንደገና ሶስት ኮንቴነር፣ እንደገና ሶስት ኮንቴነር ስትጠይቀው እኮ 20 ዓመት ሙሉ ኮንቴነር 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 መረሸን ነው። አያስፈልግም። በህይወቱ ላይ ሌላ አዲስ ለውጥ የማያመጣ ሰው ሁልጊዜ import import። ለዚህ ነው እኮ ሰዎች ፋብሪካ እየዘጉ import welcome ወይ ሌላ አይደለም። እናመጣለን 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 እናመርታለን። የሚገጣጠም ከሆነ ደግሞ assemble እናደርጋለን። አንድ አይነት ስራ አንደጋግምም። ላይ ትናንትና የሚሰራ ሰው የሆነ ሰው somebody የምጠይቀው 20 ዓመት ሙሉ importer ነው። 20 ዓመት ሙሉ import። ሳምንቱ እንዴት ነበር እያለን ነው። ሳምንቱ አሪፍ ነበር።
ብዙ ነገር ነው የተማርነው። እሺ፣ ማለት እያንዳንዱ ነገር ትንንሽ ጥቃቅን የምትለው ነገር የሆነ ነገር ተጨምሮበት፣ የሆነ ነገር ተቀንሶበት፣ የሆነ ነገር ሆኖ ሌላ ነገር እንደሚፈጠር ነው ያየነው። ሰፊ ማልቅ በቃ አንዱን እንኳን አንድ piece እንኳን ይዤ እንትን እላለሁ ብትል እሱ ራሱ በጣም ብዙ ነገር ውስጥ እንደሚከት፣ ብዙ ነገር ማያልቅ ነገር እንደሆነ ነው።
አንዴ ልፋት አለ፣ በደንብ ትለፋላችሁ። በተለይ እናንተ item የመጀመሪያውን ረግጣችሁ ነው የምትሰሩት። በቃ ማለት ሬት ሬት እስኪላችሁ ቀን መጨመር ካለብን ቀን ጨምረን ሬት ሬት እስኪላችሁ አንዴ ከሰራችሁ በኋላ የእናንተ መምጣት አይጠበቅም። እዛ ሆናችሁ order ማድረግ ብቻና ብቻ ነው፣ ሌላ ምንም አይደለም። ምናልባት እንደሱ ዝም ብለህ ለቅማችሁ የምትገዙት እቃ አይደለም። እንደሱ ዝም ብላችሁ ከፋብሪካ በ calculation የሚነሳም እቃም አይደለም። እንደነሱም ደግሞ የተቀመጠን እቃ አዞ ማምጣት ብቻ አይደለም። የእናንተ እያንዳንዱ ነገር Because ዋጋ አላት። የአንድ መስመር ያተኪኒ ጥርስ የሆነች ብር ልዩነት አላት። ትጀምራለች። በጣም ገና ነው።
መዓት item ይቀረናል ገና ማለት አሁን እኛ እንወስደዋለን እንጭናለን ብለን ለስራው ዘርፍ ከገባንበት ገና ምንም አናውቅም።
ሁሉንም ባልነካም ቢያንስ የሆነ profession በሆነ profession ላይ professional እንሆንበታል። ሁሉንም ከነካን መስገብገብም ነው የሚሆነው።
አይ እንደሱ ሳይሆን ተያያዥ ናቸው።
አዎ እኮ ስንሰራ import ስናደርጋቸው ሁሉንም የሚይዝብን ካፒታልን በጣም ብዙ ነው። ሁለተኛ next time እኮ ምንድነው እንዴት ነው የምንጭነው? Next time እኮ የምንጭነው እኮ አንዱን item ወይ ሁለቱን item አንድ 40 feet ነው። አሁን A ም እንዳይከፋው B ም እንዳይከፋው እያልን ነው የምንጭነው። ልንሞክረው ነው አይደል? Which one good የሚለውን እኮ እዛ ደርሰን ነው ገበያው ነው የሚነግረን። አሁን ለምንሰራው ለእንትን አይደለም። አሁን እኮ ለትርፍ አይደለም የምንሰራው፣
አሁን
ትምህርት ነው። አሁን ለ benefit ነው የምንሰራው። Benefit ኡ profit ሊሰጠን ይችላል፣ አይሰጠንም የሚል ግምት የለንም፣ ግን expect አናደርግም። ለዛ ነው ስለ ቀረጥ ስታወሩኝ እኮ ብዙም እንትን ማለላችሁ ገበያውን ብቻ ካያችሁልኝ ሌላውን ማንም እንዳወጣው ታውቁታላችሁ። እዛ የገባችሁ መጠን ወይም ደግሞ expect ካደረጋችሁት በላይ ይሁን በታች ይሁን lose ይኑረው አይኑረው የምትማሩበት ነው። Lose ቢኖረው እንኳን profit ባይኖረው እንኳን ለእናንተ ትልቅ experience ነው።
አሁን ይሄ እስክሪብቶ ነው አይደል? ይሄ እስክሪብቶ color እኛ እዛ የሚመጣልን እንደዚህ ነው የሚመጣልን። እዛ ውስጡ ያለው material ልናውቀው እንችላለን፣ ግን የዚህን ያህል ደቅን አናውቀውም። ተመሳሳይ ነገር ይሆናል፣ ግን እቺኛዋ ነገር ወደ አልሙኒየም ቀይረው ከሆነ ያሰራት ዋጋው ይቀንሳል ማለት ነው። ስለዚህ እኛ በ copper ዋጋ ሲሸጡብን እንረከብ ነበር ማለት ነው። ከዛ ደግሞ አሁን ደግሞ በደንብ የገባኝ ተጠቃሚው በጣም የት እንደተጎዳ ነው። ለምን አሁን ለምሳሌ ውሃ ማፍሰሻው copper ኡ በዚህ በ copper ከሆነ ፊትህ ራሱ እንትን አያወጣም። ይሄ ማዲያ እንደዚህ fade አያደርግብህም እና ማዲያት ነገር አያወጣም።
ብጉር ነገር ምናምን
ራሱ copper ኡ አልሙኒ original ኡ ከሆነ ለማሳከክ ምናምን አያመጣም። ይሄ ግን ነሐስ እንትን ተጨምቆበት SOS የተጣለውን እቃ ከሆነ መጥቶ ዝገት ያመጣል፣ ማንጠባጠብ ያመጣል፣ ሰውነት ስትጠቀም ማሳከክ ያመጣል። የሆነ ራሱ ውሃው ራሱ ዘጎ ነው የሚመጣው እና ሽታ እንደዚህ ስትጠቀም የሆነ ነገር ላይ ያ ሁሉ የሚሆነው ጥራቱ በጣም የጎረደና የጎደለ እቃ ስለሚገባ ነው።
Exact.
አንድ ሰው ደህና አድርጎ ደህና ቤት ሰርቶ መጠቀም ያለበት በደህና ነገር ብታቀርብለት አቅም ያለው ሰው መርጦ ሶስት አራት አይነት እቃ ብትሰጠው ይሄኛውን በዚህኛው ለነው እኔ የምፈልገው ለቤቴ እንደዚህ የለፋውበት ቤቴ ይሄኛውን እቃ ነው ብሎ ዋጋ ጨምሮ ሊወስድ ይችላል። Pure እቃ ብትሰጠው ማለት ነው። ግን ገበያው ላይ almost ሙሉ በሙሉ የገባው የወረደ እቃ ነው። Color ነው መርጦ የሚወስደው እንጂ ቢያንስ ጥራት ያለው እቃ እንኳን ተጠቃሚው ጋር አይደርስም።
እንዴት ታስረጂዋለሽ? ለተጠቃሚውም እኮ ለማስረዳት እኮ አይመችም።
አሁን ግን
አሁን ችግሩ እሱ ነው። አሁን ምንድነው ይመጣና ይሄ copper የተሰራው በዚህ material ምናምን ብትዩ እዚህ በመምጣታችሁ ነው የገባችሁ እናንተ። ያውም ነጋዴ ናችሁ እኮ። ነጋዴ ሆናችሁ በዛ መጠን ካልገባችሁ ተጠቃሚው በምን አይነት መንገድ ሊገባው ይችላል? ለዚህ ነው እኔ complain ሳደርግ የጥላቻ የሚመስላቸው ሰዎች አሉ፣ የምቀኝነት የሚመስላቸው ሰዎች አሉ። ገበያችን ተግማምተዋል ነው የኔ እኮ ምንም እኮ ሀሳብ የለውም እኮ ከህሊናችን በታች ሆነናል። እኛ ማለት ኤሌክትሪክ ላይ copper ኡ ላይ metal የምንቀላቅል ሰዎች ነን። Copper ላይ እንዴት metal ትቀላቅላለህ ለጥቅም ብለህ? የኤሌክትሪክ wire እኮ ነው። አስባችሁታል? ኤሌክትሪክ wire ማግኔት ስታስነካው ማግኔት እኮ ለመሳብ ይሞክራል ሲቀላቀል እኮ። ይሄ የመጨረሻ ዝቅጠት። አሁን ይሄንን ሰው እንደዚህ አይነትን ሰዎች የሆነ ነገር ስታደርጋቸው መንግስት እንደዚህ አደረገ ይልሃል፣ ወይም ደግሞ ደረጃ መዳቢ በራሱ ችግር አለበት። Because ይሄንን እነዚህን ደረጃዎች እንኳን መለየት እንኳን የማይችሉ ናቸው። ይሄንን ለማወቅ በዘርፉ ልታልፍ ይገባል እኮ፣ experience ልትሆን ይገባል እኮ። እኔ ይሄ ነገር ትክክል አይደለም ለማለት ያመጣው ሰውዬ እንዴት እንዳመጣው ያውቀዋል እኮ።
የሚያጣራው አካል ስለዚህ ከሱ ከአምጩ በተሻለ know-how ሊኖረው ይገባል እኮ። ስለ ንግድ ምንም የማያውቀው ሰውዬ ንግድን ሲመራ ታያላችሁ። አንድ ቀን ምንም ነገር ሽጦም ገዝቶም ለውጦም የማያውቅ ሰው ማለት ነው። ዘርፍ ለባለቤት ነው የሚሰጠው። ወይም ደግሞ በዛ okay አይ ላይሆን ይችላል እኮ እሺ፣ perfectly ላይመጣ ይችላል። ነገር ግን ወስደህ ታሰለጥናለህ እኮ ምን ችግር አለ? እንደ ነጋዴ አይልካቸውም እንዴ? ምን ችግር አለው ከኛ ጋር? እኔ እዚህ ውስጥ አንዱ የመንግስት አካል እንዳሉ ናቸው በምን አውቃለሁ? ይላካል እኮ ገበያው እንዲታይ ይደረጋል እኮ። በደንብ እየተግባባን እንሄዳለን ማለት ነው። ያኔ በአንተ ቋንቋ አወራሃለሁ። እንደዚህ ብዬ ሳወራ importer ኦቹ ውስጣቸውን ያውቁታል። ለሌላው ደግሞ ምቀኛ የሆንኩ ነው ይመስለው። እየተሰራ ያለው ስራ የቆሸሸ ስራ ነው እየተሰራ ያለው፣ ሌላ ምንም አይደለም። በቃ እና ሌላውን በደንብ እንትኑን ገብቷል ስላዩት ነው በዚህ መጠን የታዘቡት experience ናቸው። Because ባሉበት ክልል ላይ ባሉበት ከተማ ላይ በደንብ ነው የሚሰሩት። በዛ መጠን እንኳን አያውቁትም ነበረ። ዛሬ እዚህ መጥተው እያንዳ every each ነገር ሲያሳዩቸው okay እስኪሉ ድረስ ማለት ነው። አንተ ታውቃለህ፣ አንተ ይገባሃል? በፍጹም አይገባችሁ። አሁንም እምንድነው በዘርፉ ላይ አዳዲስ ሰዎች ሲገቡና ሲገቡ ብቻ ነው ህሊናቸውን ይዘው ነው የሚገቡት። Dignity አይደል? Dignity የሰው ልጅ ትልቁ ነገሩ dignity ነው። ይሄ religion ምናምን ተውት፣ የለንም የፉገራው እየሆነ ነው። ይሄ ሃይማኖት ምናምን የሚባለው game የፉገራ እየሆነ ነው። አንዳንድ ጊዜ እኮ የሆነ ነገር ማድረግ ይሻላል የሆኑ ሰዎች ከሚያደርጉት እንደ ትክክል ነገር የሚያደርጉት ነገር ይሄ በአይን የሚታዩ ነገሮች የሆነ አሉ አይደል? እነሱ እኮ ይሻላሉ እኮ አንዳንድ ጊዜ because visible ናቸው እነሱ፣ visible ናቸው እኮ እነሱ። ረዳ የተቸገርነው ይሄ invisible በሆኑ ነገሮች ነው። አይታዩም እኮ እዛች ጋር ስለሆነ ሰው የሆነ ነገር ማድረግ complain የሚያደርግ ሰውዬ እሱ ከዚህ ጋር ከሚሰራው ስራ ጋር ስትመዝነው ወላሂ የሰማይና የምድር ልዩነት አለ። Because ይሄንን ግን explain እንዳትመዝነው ይሄኛው invisible ነው፣ አይታይም። ለ explanation አይመችም። አንተ እንደ ጅል ትቆጠራለህ። እየተግባባን አይደለም። ይከፋቸዋል አውቃለሁ፣ ምንም ጥያቄ የለው። ይደብራቸዋል አውቃለሁ፣ ምንም ጥያቄ የለው። እንጸዳለን፣ አንድ ላይ አብረን እንጽዳ። ዝም ብሎ ለውጥ አለን? Without challenge no exchange እኮ አይደል? Without challenge no exchange። ይሄንን challenge እስካላደረኩ ድረስ እኔ ይሄንን ለማድረግ እንትን አልፈልግም እኮ። የሚረዳኝ የሆነ አካል supporting ምናምን አያስፈልግም። ከእናንተ ከወንድሞቼ ከእህቶቼ ጋር ያበደ ለውጥ እናመጣለን። በቃ ያበደ ያበደ ለውጥ። አሁን እዚህ ያላችሁ የመጡ አሉ፣ የመጡ አዲስ የመጡ አሉ፣ እየመጡ ያሉ አሉ፣ ወደፊት የሚመጡ አሉ። አዳዲስ ሰው በዘርፉ ስናገባ ከነ ህሊናው እንዲገባ ነው የማደርገው። ከነ ህሊናው ጸድቶ እንዲገባ ነው የምናደርገው። ጠርገን እናወጣለን። ባረጀ ባፈጀ ገበያ system አንቀጥልም አንቀጥልም። ከ100 100 ያገኝ የነበረ ሰውዬ ከ100 80 ሲያገኝ ላብላብ ይለዋል፣ እምባምባ ይለዋል፣ የከሰረ ይመስለዋል፣ ያማራል። ድሮስ መንግስት ይላል፣ ድሮስ ቢኒያም ይላል። እንዲህ ነው። እናንተ ስንት አትርፉ፣ ስንት ይገኝበታል፣ ስንት ነው የምታውቁት ነገር አለ? የምታውቀው ነገር የለም። ስትገባ ልትደነግጥ ትችላለህ። 20 የሚያዋጣሃል፣ 30 የሚያዋጣሃል። ሰው ለሆነ ሰው ግን የኔ ነገርኳችሁ፣ በእኔ ቢሮ አትጫኑ ብያለሁ። አትጫኑ። እውነታው ከገባችሁ፣ ያለው ነገር system ከገባችሁ ሌላም ቦታ ብትጫኑ ለእኔ ትልቁ benefit የነገራቶች መስተካከል ነው። ይሄ ነው። ለዚህ መጠን ነው ዋጋ እየተከፈለ ያለው። እርግጠኛ ነኝ ይሄን ነገር የተረዱ ይለታ ያመሰግኑኛል። የእነሱ ልጆቻቸውን ቢልኩልኝ ደስ ይለኛል። ልጆቻቸው እነሱን አልፈልግም፣ እነሱን አልፈልግም። Because የምታስተምረው ሰው አለ። ኢሚግሬሽን ላይ የሚሰራውን ሰውዬ በቀን 60 ሺህ እና 100 ሺህ የሚያገኘውን ሰውዬ መክራው ይገባል እንዴ? ራሱ ከላይ ከላይ ከራሱ ጅብሪልም ገብርኤልም መጥተው እንደዚህ እንደዚህ ራሳቸው ቢመክሩት አይገባውም። ምናልባት ያንን ገንዘብ እየሰጠኸው ካልሆነ በስተቀር በቀን አንተ የምትመክረው አለ። ከቦታው ደግሞ አንስተህ ቦታ የምታስቀይረው ሰው አለ። Totally ደግሞ እንደ ካንሰር ነቅለህ የምጠለው ደግሞ አለ። ሶስት አይነት የምክር ስርዓት ነው ያለው እኮ።
እንደ ካንሰር ቆርጠህ የምጥለው አለ። በቃ ወደፊት እዛው በሚሄድበት እንዲማርበት ቦታውን በመቀየር በማቀያየር ደግሞ የምታስተምረው አለ። ትናንትና officer ከነበረ ወስደህ ደግሞ ዘበኛም ታደርገዋለህ ከፈለክ ወስደህ ደግሞ ፈታሽ ታደርገዋለህ ከፈለክ የሆነ ነገር ታደርገዋለህ። ይሄ game ኡን ሲያደርግበት የነበረውን part አሳጥተህ ማለት ነው። ይሄ በየትኛውም ሴክተር ላይ ስላለ ነው። ንግድም ግባ፣ የመንግስት ቤት ውስጥ ግባ አለ። ሌላውን ደግሞ መክረህ ነው፣ ተው እንደዚህ አይጠቅምም እንዳይረባ ምናምን። ይሄ ንግድ system ኡንም በምክር አይደለም፣ ከቻሉ ልጆቻቸውን ልከውልን because በአዲስ መንፈስ የሚያውቁት ነገር ስለሌለ ተረዳኝ። ልጆቻችን ልከውልን ከእነሱ ጋር አብረን የምንሰራ ቢያንስ በዙር benefit ኡን አያጡትም። እነዚህ ግን ትናንትና እንደዛ ሲጠቀም የነበረውን ሰውዬ ናና እንደዚህ ተጠቀም ብትለው አይመጣውም። ይመጣዋል? አይ በፍጹም አይመጣውም። የሳምንት ቆይታችን አሪፍ ነበር። የኛ ያስጨምራል፣ የእናንተ ቀን የኛ ቀን እንጨምራለን። ተጓዥ አለን። ይሄማ ዛሬም ሄድ ያዋጣ እዛ ብዙ የሚሰራው ስራ አለ። እዛ በቃ በቃ መጦዝ በቃ ያለንን ይዘን እዛ ቀረጥ ምናምን እናሰራ እዛ በደንብ እሱ የእሱ item ኡ ብዙ ነው፣ የተለያየ ስለሆነ አንዱን ከአንዱ ለመመዘን የእሱ እዛ መሄድ አስፈላጊ ነው። እናንተ ግን ትቆያላችሁ። ጀለሴም ነገ ነው የሚጀምረው። ያው ዛሬም ይከፈታል ተብሎ ነበር፣ አልተከፈተም። እሱ ነው በቃ በአሁኑ የታሸው እሱ ነው። የፋብሪካ ስራ ነው። ግን ይኸው ወዘናውን አታዩም እንዴ? ያ አላህ አረፋ የገባ ነው የመሰለው። ወላሂ አረፋ የገባ ነው የመሰለው። የእናቱን ቅቤ ጠጥቶ በጣም ይቆጣል ሁላ በቃ መጋረጃ ልንዘጋ ስንል no እሱን አይደለም double touch አድርጉት ምናምን ይላል። በጣም ከቤት ስለማይወጣ እንትኖች ሁላ ለይቷቸዋል እኮ ጽዳቶቹ። ልብሳችሁን ሁላ ታጠበልን እኮ ዛሬ። ተው ዝም በለው ወላሂ ከማንም አልገናኝም። በቃ ከነገ ጀምሮ ከማንም የበዓል አስቀያሚ part ኡ ይሄ ነው። ፋብሪካ ነው እሱ በቃ ምንም ፋብሪካ ካልሆነ ይሄ ከችርቻሮ የሚገዛ ዕቃ አይደለም፣ ለእናንተ ዙሮ የሚገዛ አይደለም። ኢንሻአላህ ከነገ ጀምሮ ከማንም አልገናኝም። አዎ አዎ፣ ትልቁ እኮ ነው። ኢነላሃ መዐ ሳቢሪን ነው አይደል? አዎ አላህ ሁሉ ከታጋሾች ጋር ነው። ጀለሴ የቀረጥ ስንት ድስት ብለዋል። አይ አሪፍ ነው ኢንሻአላህ። ያበደ ጊዜ ነበረ። በጣም አሪፍ ነው፣ ቆንጆ ነው። ያው ትልቁ ነግሬያችኋለሁ ማለት ሌላም ነገር ይውሽ ሌላ ሰው ለእናንተ ብቻ አይደለም። መታችኋል፣ ከፍላችኋል። የሁላ ገንዘብ 200 ምናምን ሺህ ምናምን ወጥቶ እዚህ ደርሳችኋል። የመጣችሁ ለራሳችሁ ብቻ አይደለም፣ ለሰውም ነው፣ ለእህት ነው፣ ለወንድም፣ ለዘመድ፣ ለጓደኛ፣ ውጭ ሀገር ያሉ ረጅም ዓመት ምን እንስራ፣ የት እንግባ፣ እንዴት እንግባ፣ እነሱ ሁሉ አስሩላቸው። ተረዳችሁ? በደንብ ስሩላቸው። Sister እዛ ሁና ግራ የገባት ካለች ኳታር ላይ ያውላ እንክብካቤ ያውላ ዓመት አስራ ምናምን ዓመት አልተለያየንም ይላል አይደለ? በቃ ምን ታደርጋለች? በቃ ይኸው ካየህላት ትግባ። ልክ እንደዚህ ማለት ነው። ለእህት ለወንድም ይታያል ዕቃ የእናንተን ብቻ የመጣችሁበትን ብቻ አይደለም። ገባችሁ? መርፌ የሚሆን ሚላጭ ዋጋም ምንም ይታያል። ለሰዎች ልክ የሆነ ነገር ስትጠየቁ ቢያንስ ይሄ ገበያው እንደዛ ነው፣ ሲቀረጡን አሰራ ብለህ ቀረጡ እንዲያሰሩ ታደርግና ያለውን ነገር ማመቻመች ነው። ፕሮፎርማ ነው። ከዛሬ ጀምሮ ፈልገው ከእናንተ ፕሮፎርማ ይመስል ከእናንተ ካሁን በኋላ እንፈልገው ፕሮፎርማ እና ፕሮፎርማ ብቻ ነው። አዳዲስ ነገር አይደለም። አሁን መዘገጃጀት ነው። ከዛ እንልክና ወደ አዲስ አበባ ዋጋ እናስወጣለን። ያን every each ነገር ዋጋ እናስወጣለን። አቅማችሁን በደንብ መዝኑት። የሚሸጥ ጫማ ምናምን ካለ እንሸጣለን አዲስ አበባ ላይ። ካልሲም አንድ እግር ካልሲ ምናምን የተሰበረ ምናምን ደቁራል ጠፋ። አይ no፣ ጨማምሮ ነው እንጂ የመጣ ነው ለሁለት አይደለ፣ የመጣ ነው ለሶስት አይደለ፣ ለአራት ለአምስት ኮንቴነር ማለት ነው እንጂ አይፈትንም እኮ። የመጣ ነው እኛ ለአንድ ኮንቴነር ከነበረ እግረ መንገዳችንን አስቡት፣ የ200 እና 3,000 ብዙ ነገር ይሰራል አይደለ? እሱን እንቀንሳለን። ሁለት ኮንቴነር እናደርጋለን፣ ሶስት ኮንቴነር እናደርጋለን። ከዛም ከዛም ብለን የረሳነው ብድር ካለ መቼም አትረሱ፣ መቼም አትረሱ። የሚመለስለትም ካለ ቆይ ትንሽ ይቆይለት እናንተ ጋር አፉ በለን፣ ቆይ ትንሽ አንዴ ትንሽ አንዴ ምናምን ብለን ሰብሰብ አድርገን ኢንሻአላህ የመጣንበትን በደንብ እናደርጋለን። Proforma invoice ይስተካከል በደንብ። CBM እና KG ላይ focus አድርጉ። ከዛ ስትመዛዝኑ CBM እና KG መሙላቱ ብቻ ሳይሆን CBM የሞላው ምን ምን እቃ ተይዞ ነው፣ KG የሞላው ምን ምን እቃ ይዞ ነው። ስለዚህ የሚቀናነሱ እቃ ሊኖር ይገባል። አንዳንድ ጊዜ ትንሽ ዋጋ ያላቸው ብዙ ብር የሚሸጡ እቃዎች አሉ። አንዳንዱ ደግሞ ብዙ ቦታ ይዞ ትንሽ ብር የሚሸጥ አለ። ስለዚህ አንዱ በአንዱ balance መደረግ አለበት። የትኛውም ባለሙያ balance አያደርገውም። እናንተና እናንተ ብቻ ናችሁ balance የምታደርጉት። ሌላ ሰው ማንም balance አያደርገውም። Because እናንተ ናችሁ ስለ ጉዳዩ የምታውቁት። ከአንዳችሁም ጋር አንድ ሱቅ ገብቻለሁ እኔ ስለማላውቀው እኮ ነው። ብገባስ ምን አደርጋለሁ? ሌላ ቢሮ ቢሆን ወይም ደግሞ ሌላ ደላላ ቢሆን አየር ለማስያዝ ይገባል። አየር ይያዛል። የኔ ስራ ምንድነው? ቦታው ላይ እናንተን አድርሶ ውሏችሁ እንዴት ነበረ ብሎ መጠየቅ ነው። ከየትኛው ስምጥ ግዙ ከየትኛው ምጥ ግዙ አላውቅም። ልክ ከጨረሳችሁ በኋላ ይሄንን ፕሮፎርማ ተቀብለናል፣ እዚህኛው ላይ ዋጋ ማስተካከያ የሚያስፈልግ ከሆነ እንደ ቢሮ የምንጠይቃቸው ጥያቄ ይኖራል። Response ስለምንወስድ ያኔ አንድ ብርም ቀነሰች ሁለት ብርም ለእናንተ ትልቅ value አለው። እነሱ ላይ ብቻ focus አድርጉና የእነሱን ዋጋ ሰብስቡልኝ። ከዛ እዚህ እንደተቀመጣችሁ ከዛ በኋላ ትሰራላችሁ ስራችሁን። እኛ አዲስ አበባ ልከን ቀረጥ check እናስደርጋለን። ግምት ነው የምገምትላችሁ እንጂ ራሱን የቻለ ባለሙያ አለ። እንደዚህ ነው እንደዚህ ነው እንደዚህ ነው። ለምሳሌ information ሰጣችሁ እኔ የዛሬ ወሩን ይሆናል የዛሬ 2 ወሩን ይሆናል information ሰጣችሁ። በአንድ ቀን ልዩነት ምን እንደተፈጠረ አናውቅም። አሁን የምንጠይቀው የትኛውን part ነው? Currently ያለውን ነው። Now እየተሰራ ያለበትን ነገር confirm ነው የምናደርገው። ከዛ ለእናንተ inform እናደርጋለን። በተረፈ የዛሬ 2 ወሩም ሰጣችሁ አሸውዳችኋል። ስለዚህ ምን ነው የሚሻለው ለኔ? እኔ እንጃ አይሻልም? እኔ እንጃ ተባብለን እስኪ ይሄንን check አስደረግልኝ ስትይ ወዲያው መላክ ነው። ለምሳሌ freight ኡ ይሄን ያህል ብር ይፈጃል። Exact ኡን አይደለም የምታወሪው፣ ከዚህ እስከዚህ የሚለው ማለት ነው። Approximately እስከ 400 እስከ 350 ምናምን ስትይ በሁለቱ መካከል የትኛውን ብር ከ up and down ቢኖረው because ቀድመሽ ለጭንቅላትሽ ቀድመሽ የነገርሽው ቀረጡ እንደዚህ ቢሆን ምናምን ብለን የምንለው ነው። Because ያው reference አናጣም። ያው ዞሮ ዞሮ reference ብዙዎቹ በ reference ነው። ልምድ ካላቸው እንትን ላይ document ኣቸውን check ማስደረግ ነው። ይሄ ተንኮል ተንኮሉ ችግር የለብንም። እንደዛ እናድርግ። እንግዲህ ያው የሰማነውን በልባችን ያሳድርልን፣ ቃለ ሕይወት ያሰማልን። ይህ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.